السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد። ይህ ቁጥር 15 የከሽፍ ሹቡሃት ትምህርት ነው። ባለፈው ትምህርታችን ሽርክ ላይ የወደቁ ሰዎች ለሚያቀርቧቸው መከራከሪያዎች በሁለት መልኩ መልስ መስጠት እንደሚቻል ጠቅሰው አንደኛውና ጥቅሉን ምላሽ ያሰፈሩበትን ንዑስ ክፍል አይተን በቀጣይ ትምህርታችን ሙፈሰል የሆነውን ዝርዝር ምላሽ እናስከትላለን ብለናል። በዚህም መሰረት ቃለ المؤلف رحمه الله تعالى وأما الجواب المفصل ሽርክ ላይ ወድቀው ከሽርክ ድርጊታቸው በመታቀብ ፋንታ ሽርክን ላለመተው ለሚከራከሩ ሰዎች የሚሰጠው ዝርዝር ምላሽማ እንደሚከተለው ነው። فإن أعداء الله የአላህ ተባረከ ወተዓላ የዲኑ ጠላቶች ለሁም اعتراضات ለነሱ ተቃውሞዎች አሏቸው፣ كثيرة ብዙ የሆኑ على دين الرسل የረሱሎች የአላህ መልእክተኞች ዲን ላይ ተውሂድ ላይ ብዙ ተቃውሞዎች አሏቸው። يصدون بها በእነዚህ ተቃውሞዎች ሰዎችን ያግዳሉ፣ ይመልሳሉ። عنه ከአላህ ዲን ላይ ከመልእክተኞች ዲን ላይ ከተውሂድ ላይ ሰዎችን እንቅፋት ሆነው ይመልሳሉ፣ ያደናቅፋሉ። منها ሽርክን ላለመተው የነቢያትን ዲን ተውሂድን ላለመከተል ከሚያቀርቧቸው ተቃውሞዎች፣ ብዥታዎች፣ ጥያቄዎች አንዱ እኛ እናንተ እኛ ምንሰራውን ስራ ሽርክ ነው ብትሉም نحن لا نشرك بالله እኛ በአላህ አናሻርክም፣ بل نشهد ይልቅ እንመሰክራለን أنه لا يخلق አይፈጥርም፣ ولا يرزق ሲሳይን ሪዝቅን አይሰጥም፣ ولا ينفع ولا يضر አይጠቅምም አይጎዳም፣ إلا الله وحده አላህ ብቻውን እንጂ لا شريك له በዚህ ነገር ላይ ማንም ምንም አጋር የለውም ብለን እናምናለን ይላል። وأن محمدا صلى الله عليه وسلم ነቢ ሙሐመድም لا يملك لنفسه نفعا ለራሳቸው እንኳ ጥቅምን ማስገኘት አይችሉም፣ ولا ضرا አደጋን ጉዳትንም መከላከል አይችሉም ብለንም እናምናለን። فضلا عن عبد القادر أو غيره ዓብዱልቃድር አልጀይላኒ ወይም ሌሎቹ ይቅርና ነቢ እንኳ ለራሳቸው ጥቅምም ይሁን ጉዳትን ማስገኘት መከላከል አይችሉም ብለን እናምናለን። ወላኪን ነገር ግን ይሄ የመጀመሪያው ብዥታቸውና ሹብሃቸውን አና ሙዝኒቡነ እኛ ወንጀለኛ የሆነን ሰዎች ነን። ወሷሊሑነ ደጋግ ሰዎች ደግሞ ለሁም ጃሁን ዒንደላህ አላህ ዘንድ ተባረከ ወተዓላ ክብር አላቸው፣ ቦታ አላቸው። ወአጥሉቡ ሚነላሂ ብሂም ከአላህ ተባረከ ወተዓላ ጠይቃለሁ በእነሱ አማካኝነት የእኛ ስራ ይሄ ነው እንጂ አናሻርክም ይሉሃል። ፈጃዊብሁ ለእንዲህ አይነቱ ሰው መልስ ስጠው፣ ቢማ ተቀደመ ቀደም ሲል የተነገረውን አይነት መልስ ስጠው። ወሁወ አነ ለዚነ ቃተለሁም ረሱሉላህ ልሰጠው የሚገባው ምላሽ እነዚያ ነቢ የተጋደሏቸው ሰዎች መካ ላይ የነበሩ እነ አቡ ጃህል፣ አቡ ለሀብ ሙቂሩነ ቢማ ዘከርተ አንተ ያመንከውን ሁሉ ያምናሉ። አላህ ብቸኛ ፈጣሪ እንደነበረ ከሱ ውጪ መስጠት፣ መፍጠር፣ መጉዳት፣ መጥቀም የሚችል ማንም እንዳልነበረ ያምናሉ። ወሙቂሩነ አነ አውታነሁም ላ ቱደብሩ ሸይአ የሚያመልኳቸው ወተኖች ጣዖቶች ላ ቱደብሩ ሸይአ ለሰው ልጆች ለፍጥረታት ምንም አይነት የማስተናበር የማስተዳደር አቅም እንደሌላቸው ያምናሉ። ወኢነማ አራዱ ልጃህ ወሸፋዓ ከሚያመልኳቸው ነገሮች ክብራቸውን የፈለጉት ወሸፋዓ ከነሱ ይገኛል የሚባለን ምልጃ ነበረ የሚፈልጉት ከነሱ እንጂ እነሱን የፈጠሩኝ እነሱ ናቸው የሚያበሉኝ የሚያጠጡኝ አይሉም ነበር። የተለያዩ ከአላህ ውጭ የሚያመልኳቸው አማልክት ደጋጎች ናቸው፣ ሳሊሖች ናቸው፣ በጥሩ ስራ የሚታወቁ ናቸው፣ ትልቅ ሰዎች ናቸው፣ አላህ ዘንድ ይጠቅሙኛል ነበር የሚሉት። ወቅራ ዐለይሂ ማ ዘከረ አላሁ ፊ ኪታቢሂ ለእንዲህ አይነቱ ሰው ብዥታ ውስጥ ላለ ድርጊቱን ሽርኩን ሽርክ አይደለም ለሚል ሰው አንብብለት ማ ዘከረሁ አላህ አላህ የጠቀሰውን ፊ ኪታቢሂ ቁርአን ውስጥ ወወደሐሁ ያብራራውን ግልጥ ያደረገውን በተውሂድ አልኡሉሂያ የሚያዙ ከሽርክ የሚያስጠነቅቁ አንቀጾችን አንብበለታ። ፈኢን ቃለ ይሄም ተደርጎ አልመለስ ብሎ ቢቀጥልና ቢል هذه الآيات እነዚህ ስለ ተውሂድ ስለ ሽርክ የሚናገሩ ያነበብካቸው አንቀጾች نزلت في من يعبد الأصنام ከእንጨት ከድንጋይ የተሰሩ ታቦቶችን በሚያመልኩ ሰዎች ዙሪያ ነው የወረዱት። كيف تجعلون الصالحين ሷሊሖችን ደጋግ የአላህ ባሮችን ደግሞ እንዴት ታደርጋላችሁ? مثل الأصنام እንደ ታቦት እንዴት ታደርጓቸዋላችሁ? ከታቦት እኩል ናቸው እንዴ? أم تجعلون الأنبياء أصناما ወይስ እኛ የምናመልካቸው ምንከጀላቸው አንቢያዎችን ሷሊሖችን ታቦት ታደርጋላችሁ፣ እንደ ታቦት ትቆጥራላችሁ የሚል ጥያቄ ቢያነሳ فجاوبه بما تقدم ከላይ ያለፈው መልስ ስጠው። فإنه إذا أقر أن الكفار يشهدون بالربوبية كلها لله فإنه ይህ ተከራካሪ ሰው إذا أقر ካመነ أن الكفار ካፊሮች يشهدون بالربوبية ፈጣሪነትን አድራጊነትን በሙሉ كلها لله የአላህ ብቻ እንደሆነ ያምኑ እንደነበረ ካወቀና ከተቀበለ وأنهم ما أرادوا እነሱ ይፈልጉ እንዳልነበረ ممن قصدوا إلا الشفاعة ይጠቅሙኛል ብለው ያመልኳቸው ያምኑባቸው ከነበሩ ሰዎች ሸፋዓን ምልጃን ብቻ ይፈልጉ እንደነበረ ካወቀ ከተረዳ ولكن ነገር ግን أراد أن يفرق بين فعلهم የቀድሞ ሙሽሪኮችን ተግባርና ድርጊት وفعله ከሱ ድርጊት ጋር ሊለያይ ከፈለገ بما ذكر እኛ የምናመልከው ነቢዮችን ሳሊሖችን ነው፣ ከነሱ ሸፋዓ ብቻ ነው የምንፈልገው ከነሱ ሸፋዓ ብቻ ነው የምንፈልገው በሚለው ቃሉ የቀድሞ ሙሽሪኮችን ድርጊትና የራሱን ድርጊት መለየት ከፈለገ فاذكر له ይህን የጥቀስለት أن الكفار منهم ካፊሮች ከነሱ ውስጥ ነበረ من يدعو الأصنام ታቦትን የሚያመልክ ነበር ከእንጨት ከድንጋይ የተሰራ ومنهم من يدعو الأولياء ከነሱ ውስጥም የአላህ ወልዮችን የሚያመልክ ነበር። الذين قال الله فيهم አላህ እነሱን አስመልክቶ ያለ የሆኑትን أولئك الذين يدعون እነዚያ አላዋቂዎች ሙሽሪኮች የሚያመልኳቸው አካላት يبتغون إلى ربهم الوسيلة እነሱ ራሳቸው እንኳ ወደ አላህ መቃረብን ይፈልጋሉ። ይሄን ለማሳካት ይጥራሉ። የአላህ ባሮች ናቸው። أيهم أقرب ይበልጥ ወደ አላህ ቅርቡ ማን ነው ያሉም ይበልጥ ከአንዱ ለመቅደም ከአንዱ የተሻለ አላህ ዘንድ ቅርብ ለመሆን ታዛዥ ለመሆን ይጥራሉ በማለት አላህ ተባረከ ወተዓላ አንዳንድ ሙሽሪኮች ካፊሮች የሚያመልኳቸው አካላት ትክክለኛ የአላህ ባሪያዎች እንደሆኑ ወልዮች እንደሆኑ ገልጿል። ወየድዑነ ዒሳ ብነ መርየም ከሙሽሪኮች ውስጥም ከካፊሮች ውስጥም ዒሳን ዓለይሂ ሰላም የሚያመልኩ ነበር። ወኡመሁ እናቱን የሚያመልኩ ነበር። ወቀድ ቃለ አላሁ ተዓላ አላህ ተባረከ ወተዓላ በእርግጥ ቁርአን ውስጥ ነግሮናል። መልመሲሑ ብኑ መርየም የመርየም ልጅ መሲሕ እኮ አይደለም ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱሉ ከሱ በፊትም ሌሎች ረሱሎች መልእክተኞች ቀድመውት ያለፉ ተራውን ጠብቆ አላህ የላከው መልእክተኛ እንጂ ሌላ አይደለም። ወኡሙሁ ስዲቃ እናቱ በጣም እውነተኛ ፍጹም ጌታዋን ታዛዥ ሰው ነበረች። ካና ያእኩላን ጠዓመ ኢየሱስም እናቱም ምግብን ይበሉ ነበረ። መብላት የፍጡራን ባህሪ ነው። እንዙር ከይፈ ታዲያ እንዴት ይመለካሉ? እንዙር ከይፈ ኑበይኑ ለሁም ልአያት ተመልከት አንቀጾችን እንዴት እንደምናብራራላቸው። ثم انظر أنى يؤفكون እነሱም እንዴት ወደ ኋላ እንደሚሉ እንደሚሸሹ ልብ በል። ቁል በላቸው አተዕቡዱነ ሚን ዱኒላህ ከአላህ ውጪ ታመልካላችሁ እንዴ? ማ ላ የምሊኩ ለኩም ደራ እናንተን ሊጎዳ የማይችልን ወላ ነፍዓ ሊጠቅምም የማይችልን አካል ታመልካላችሁ እንዴ ብለህ ጠይቃቸው። ወላሁ ሁወ ሰሚዑል ዓሊም አላህ ሁሉን ሰሚ ሁሉን አዋቂ የሆነ ጌታ ነው። የምታደርጉትን ሁሉ ያውቃል፣ የምታደርጉትን ሁሉ ይሰማል። ወዝኩር ለሁ ቀውለሁ ተዓላ እንደዚሁ የሱረቱ ሰብአን አንቀጽም ጥቀስለት። ወየውመ የሕሹሩሁም ጀሚዓ የሰው ልጆችን በሙሉ አላህ በሚቀሰቅስበት ቀን የሚሆነውን አስታውስ። ثم يقول للመላኢከቲ የሰው ልጆችን በሙሉ ቀስቅሶ ፊቱ ሰብስቦ ከዛም መላኢኮችን አላህ ይላቸዋል፣ አሃኡላኢ እነዚህ ኢያኩም ካኑ ያዕቡዱን እናንተን ነበር እንደ የሚያመልኩት ብሎ ለመላኢኮች ይጠይቃል። ቃሉ መላኢኮች ይላሉ ሱብሓነከ ጥራት ይገባህ ጌታችን ሆይ እኛን አያመልኩም ነበር አናውቅም። ይሄ አንተ ወልዩና ሚን ዱኒህም እኛ ረዳታችን ወዳጃችን አንተ ነህ እነሱ ሳይሆኑ። በል ካኑ ያዕቡዱን አልጅነ ይልቅ ጂንን ነበር የሚያመልኩት። أكثرهم بهم مؤمنون አብዛኞቹ በጂኖች የሚያምኑ ናቸው ብለው መላኢኮችን እናመልካለን ሲሉ የነበሩ ሰዎች የቅያም ቀን አላህ ፊት መላኢኮች ሲጠየቁ እንደሚያስተባብሉ ጂኖችን ያመልኩ እንደነበረ ይነገራል። መላኢካ እናመልካለን የሚሉ ሰዎች እንደነበሩ በግልጽ ያሳያል። ይሄ وقوله سبحانه وتعالى ሌላኛውንም የሱረቱል ማኢዳ አንቀጽም ጥቀስለት። وإذ قال الله አላህ ባለ ጊዜ የሚሆነውን አስታውስ። يا عيسى ابن مريم አንተ ዒሳ የመርየም ልጅ ሆይ أأنت قلت للناس አንተ ለሰዎች ብለሃል እንዴ اتخذوني وأمي እኔንም እናቴንም አድርጉኝ إلهين من دون الله ከአላህ ውጪ የምንመለክ አምላኮች አድርጉን ብለህ ተናግረሃል አዘሃል እንዴ ብሎ አላህ እያወቀ ሰዎች ፊት የቅያም ቀን ይጠይቀዋል። قال ዒሳን መልስ ሲሰጡ ይላሉ سبحانك ጥራት ይገባህ፣ ما يكون لي أن أقول እኔ ልል ልናገር አይገባኝም፣ ما ليس لي بحق በእውነት የኔ ያልሆነን ነገር የኔ ነው ልል ማይገባኝን ደረጃ ስጡኝ አምልኩኝ ልል አይገባም። إن كنت قلته فقد علمته ይሄን ብዬው ከሆነም በእርግጥ አንተ ታውቀዋለህ አውቀሃል አላልኩም። تعلم ما في نفسي ያልኩትን ብቻ አይደለም ነፍሴ ውስጥ ልቤ ውስጥ የተደበቀውንም ታውቃለህ። ولا أعلم ما في نفسك አንተ ነፍስ ውስጥ ያለውን አላውቅም። إنك أنت علام الغيوب አንተ የሩቅ የተባለን ሁሉ ጠንቅቀህ የምታውቅ ነህ የሚል መልስ ይሰጣሉ። ዒሳን የሚያመልኩ ሰዎች ነበሩ ማለት ነው። የቅያም ቀን አላህ ተባረከ ወተዓላ በፊታቸው አድርጎ ዒሳን ይጠይቃል። ዒሳ እኔ አምልኩኝ አላልኩም ይላል። ማርያምንም አምልኩ አላልኩም ይላል። ከዚህ ዒሳን ማርያምን የሚያመልኩ ነበሩ። ከነዚህ ውስጥ ሷሊሕ የሆኑ ወሊ የሆኑ ነቢይ መላኢካ የሆኑ አሉ። ይሄን ማምለካቸው ሽርክ የተባለባቸው ሰዎች አልፈዋል። فقل له እንደዚሁ በለው ለእንዲህ አይነቱ ተከራካሪ ሰው أعرفت አወክ እንዴ أن الله كفر አላህ እንዳከፈረ من قصد الأصنام ታቦትን ያመለከን وكفر أيضا እንደዚሁ እንዳከፈረ ካፍር ነው እንዳለ من قصد الصالحين ሷሊሖችን ደጋጎችን ወልዮችን እነሱ ይጠቅሙኛል ያለንም አካል ካፍር እንዳለው አላህ ተባረከ ወተዓላ አየህ አወክ አይደል ከቁርአን በለው። وقاتلهم رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም መላኢካ ነው የሚያመልኩት፣ ዒሳን ነው የሚያመልኩት፣ ሷሊሕ ወልይ ነው የሚያመልኩት ብለው አልተዋቸውም። ማስረጃ ደርሷቸው ሑጃ ቆሙባቸው እምቢ በማለታቸው እንደ ካፍር እንደ ሙሽሪክ እንደተጋደሏቸው አወክ አይደል በለው። فإن قال ካለ እንዲህ አይነቱ ተከራካሪ ሰው الكفار يريدون منهم ካፊሮች ከሚያመልኳቸው አካላት ከራሳቸው ነው የሚፈልጉት። وأنا أشهد أن الله هو النافع እኔ ደግሞ ጠቃሚው الضار ጎጂው المدبر ነገሮችን የሚመራው የሚያስተናብረው አላህ ብቻ ነው ብዬ አምናለሁ። لا أريد إلا منه የምፈልገው ከአላህ ብቻ ነው። والصالحون ليس لهم من الأمر شيء ሷሊሖች እንዲህ አይነቱ ነገር ላይ የመወሰን አቅም የመስጠት የመከልከል አቅም ምንም የላቸውም ብዬ አምናለሁ። ولكن أقصدهم እነሱን አስባለሁ። أرجو من الله شفاعتهم ከነሱ ሸፋዓቸውን ምልጃቸውን ተስፋ አደርጋለሁ እንጂ እነሱ ራሳቸው ይሰጣሉ አልልም፣ ከነሱ ከራሳቸውም አይደለም ምፈልገው መዳረሻ ብቻ ነው ማድረጋቸው ይልሃል። فالجواب ለዚህ መልስ أن هذا قول الكفار ይህ መልስ የካፍሮች ቃልና መልስ ነው። سواء بسواء ሙሉ በሙሉ ካፍሮች ለምን ከአላህ ውጭ ያለን አካል ታመልካላችሁ ሲባሉ መልሳቸው ይሄ ነበር። واقرأ عليه ቅራበት አንብብለት قوله تعالى የአላህን ቃል والذين اتخذوا من دونه أولياء እነዚያ ከአላህ ውጪ አማልክትን የያዙ ያደረጉ ما نعبدهم إلا ليقربونا ሊያቃርቡን እንጂ አናመልካቸውም ይላሉ። إلى الله زلفى ወደ አላህ ማቃረብን ሊያቃርቡን እንጂ ለሌላ ነገር አይደለም እናመልካቸው ይላሉ። وقوله የሚለውን የቁርአን አንቀጽ የሱረቱ ዙመር ቁጥር 3 አንቀጽ አንብብለት። وقوله تعالى እንደዚሁ ሌላኛውንም የአላህን ቃል ويقولون هؤلاء شفعاؤنا عند الله እነዚህ የምናመልካቸው አማልክት አላህ ዘንድ አማላጆቻችን ናቸው ይላሉ። ሙሽሪኮች እነዚህ ናቸው የፈጠሩን፣ እነዚህ ናቸው የሚያበሉን አይሉም ነበር። እነዚህን የምናመልከው፣ እነዚህን የምናስበው፣ ተስፋ የምናደርገው፣ ወደ እነሱ የምንቃረበው አላህ ዘንድ አማላጆች እንዲሆኑን ነው፣ ወደ አላህ እንዲያቃርቡን ነው ነበር የሚሉት። ያንተ መልስ ይሄው ነው የሆነው። ሷሊሖች ምንም እንደማያደርጉ አውቃለሁ፣ ወደ እነሱ የምቃረበው ወደ አላህ እንዲያቃርቡኝ ነው፣ ሸፋ እንዲሆኑኝ ነው ማለትህ የሙሽሪኮች አይነት መልስ ነው። واعلم أن هذه الشبه الثلاث እነዚህ ሶስቱ ሹብሃዎች፣ ብዥታዎች፣ ማምታቻዎች هي أكبر ما عندهم በዘመናችን ሽርክ ውስጥ የተዘፈቁ በወልዮች በሷሊሖች በመቃብር ስም ከአላህ የራቁ ሰዎች ትልቁ መከራከሪያቸው ይሄ ነው። فإذا عرفت ካወክ أن الله وضحها في كتابه ለእነዚህ ብዥታዎች አላህ ክታብ ላይ ግልጽ የሆነ መልስ እንደሰጠ እንዳብራራ እነዚህ ነጥቦችን ካወክ وفهمتها فهما جيدا ጥሩ መረዳትንም ከተረዳሃቸው فما بعدها أيسر منها ከዛ በኋላ አላዋቂዎች ሽርክ ላይ የወደቁ ሰዎች የሚያነሷቸው ነገሮች ቀላል ነው የሚሆነው፣ ከበድ ያለ ማደናበሪያቸው ይሄ ነው የሚል ረዘም ያለ ሰፋ ያለ መልስ ነው። ባለፈው ደርስ ላይ ጠቀል ያለውን ምላሽ አይተናል። ለሁሉም አይነት ብዥታዎች መልስ የሚሆን በጥቅሉ ቁርአንና ሐዲስ ውስጥ ያሉ አንቀጾች እርስ በርሳቸው አይምታቱም። አላህ ቁርአን ላይ ሽርክን ከልክሏል። ይሄን በእርግጠኝነት አምናለሁ፣ አውቃለሁ። በሌላ በኩል ደግሞ ወልዮች ሳሊሖች እንዲወደዱ እንዲከበሩ አዟል። ነገር ግን እነሱን አምልኩ ማለት አይደለም። በአንድ በኩል ሽርክን ከልክሎ በሌላ በኩል ወልዮችን አምልኩ ካለ ቁርአን ተጋጨ። ቁርአን ውስጥ ደግሞ የሚጋጭ ነገር የለም። እርስ በርሱ የሚምታታ የሚመስለውን ወደ ግልጹ ነው የምመልሰው፣ ወደ ዑለሞች ነው የምመልሰው በል። እንደዚሁ ቀልባቸው ላይ ችግር ያለባቸው ጥመት ያለባቸው ግልጹን ትተው በተውሂድ የሚያዘውን ከሽርክ የሚያስጠነቅቀውን አንቀጽ ትተው ለነሱ ወደሚመቸው ስሜታቸውን ፍላጎታቸውን የሚደግፍ ወደሚመስላቸው ይሄዳሉ የሚል ለሁሉም አይነት ብዥታዎች፣ ችግሮች መልስ የሚሆን ጀዋብ አስቀምጠው በሁለተኛው አንድ ባንድ ዋና ዋና የሚባሉ ችግሮችን ያነሱ የሚመልሱበት ጀዋብ ሙፈሰል ውስጥ ገብተዋል። የመጀመሪያው ሹብሃ እኛ ሽርክ አናሻርክም፣ ፈጣሪ አላህ እንደሆነ የሚጠቅም የሚጎዳው አላህ ብቻ እንደሆነ እናውቃለን፣ እናምናለን። ነቢ ሙሐመድም ቢሆን ከእሳቸው በታች ያሉና አብዱልቃድር አልጀይላኒም ቢሆኑ ለራሳቸውም ይሁን ለሌሎች ለራሳቸው እንኳ ጥቅምና ጉዳትን ማስገኘት መከላከል እንደማይችሉ እናምናለን። ነገር ግን እኛ ወንጀለኛ ነን፣ ሷሊሖች ጃህ አላቸው፣ ክብር አላቸው። በዚህ ክብራቸው አላህን እንጠይቀዋለን ነው የሚሉት። ይሄ የብዙ ሰዎች ብዥታ ነው፣ ማምታቻ ነው። ከሽርክ ከኩፍር ሲያስጠነቅቋቸው እኔ እኮ ላኢላሃ ኢለላህ እላለሁ፣ ፈጣሪ አላህ እንደሆነ አምናለሁ ይላል። ነቢም ቢሆን እንዳልፈጠሩኝ አምናለሁ፣ አብዱልቃድር አልጀይላኒም ቢሆን እንደማይጠቅሙ እንደማይጎዱ እንዳልፈጠሩኝ አውቃለሁ። ነገር ግን እኔ ወንጀለኛ ስለሆንኩኝ አላህን ቀጥታ መጠየቅ ስለማልችል ነው በነቢ በኩል በአውሊያዎች በኩል በሼኾች በኩል ወደ አላህ መዳረሰው ይላል። እንደ ምሳሌ አብዱልቃድር አልጀይላኒን ጠቅሰዋል። ሀገራችንም ላይ ይሁን ሌሎች ሀገሮች ላይ ብዙ ሰዎች የተፈተኑባቸው ኢማም ናቸው። አብዱልቃድር አልጀይላኒ አብዱልቃድር ብን ሙሳ አልጀይላኒ ወይም አልጀይሊ ይባላሉ። እንደ ሂጅራ 471ኛው ዓመት ላይ ኢራቅ ባግዳድ ከተማ ላይ ተወልደው 561 ላይ የሞቱ ፈቂህ፣ ዓቢድ፣ ዛሂድ፣ ዓሊም የሆኑ ሼኽ ናቸው። አላህ የሚፈሩ ተቅይ ናቸው። በሽርክ በቢድዓ የተጨማለቁ ሰው አልነበሩም። በፍቅህ ዙሪያ ጽፈዋል፣ በአቂዳ ዙሪያ ጽፈዋል። ነገር ግን የሚያሳዝነው በእሳቸው የተፈተኑና የሌለባቸውን ለጥፈው አብዱልቃድር አልጀይላኒ ይጠቅሙኛል፣ ይረዱኛል የሚሉ ሰዎች በተውሂድ ዙሪያ በአስማ ሲፋት ዙሪያ ኢማም አብዱልቃድር አልጀይላኒ የተናገሩት አላህ ከዓርሽ በላይ ነው የሚለው ንግግራቸው ሲቀርብላቸው አይቀበሉም። የእሳቸው ንግግር አይደለም። አልጉንያ የሚል በሰነድ የሚታወቅ ሁሉ መጻፋቸው ውስጡ ላይ ያለው የተውሂድ የሱና ጠንካራ የአብዱልቃድር አልጀይላኒ ንግግር ሲቀርብ ይሄ በእሳቸው ላይ የተለጠፈ የተቀጠፈ በስማቸው የተጻፈ መጽሐፍ እንጂ የእሳቸው አይደለም ይላል። በሰነድ ተላልፎታል። ትልልቅ ኢማሞች በዘመናቸው ከእሳቸው ትንሽ ዘግየት ብለው የነበሩ የዲን መሪዎች የሚያውቁ ይሄን የሚያጸድቁ ከመሆኑ ጋር ማለት ነው። በሚገባ አላህን የሚፈሩ የነቢዩን ሱና የሚከተሉ ዚክር ዱዓ የሚያበዙ አላህ የሚተናነሱ ሰው ነበሩ። አብዱልቃድር አልጀይላኒ አላዋቂዎች ናቸው። በሳቸው ተፈትነው በስማቸው ጠሪቃ ፈጥረው አዲስ መንገድ ያመጡት። አብዱልቃድር አልጀይላኒ ከዚህ የጠሩ ናቸው። አላዋቂዎች ግን አላህ ዘንድ ክብር አላቸው ብለው ወደ አላህ ተባረከ ወተዓላ መዳረሻ መሰላል ያደርጓቸው። ይሄ ሽርክ ነው። የቀድሞ ሙሽሪኮችም የሚያደርጉት ይሄን ነበር እንጂ ታቦቶቻቸው እንጨት ድንጋያቸው የፈጠረን እሱ ነው ራሱ ይጠቅማል ይጎዳል አልነበር የሚሉት። በሚወዷቸው በሚያከብሯቸው ሰዎች ስም ነበር ታቦት የተከሉትና ላት፣ ሁበል፣ ዑዛ፣ መናት ያሉ ደጋግ ሰዎች ናቸው። አላህም በእነሱ ይሁንብህ እንበለው፣ ወደ አላህ ሓጃችንን አድርሱልን እንበላቸው ነበር የሚሉት። ይሄንን ነው አላህ ويعبدون من دون الله ما لا يضرهم ولا ينفعهم ያ ምንም አይጠቅማቸውን ማይጎዳቸውን ከአላህ ውጪ ያመልካሉ፣ ይገዛሉ፣ ይለምናሉ፣ ይሳሉለታል። هؤلاء شفعاؤنا عند الله አላህ ዘንድ የሚያማልዱ ናቸው እነዚህ ይላሉ። አላህ ሰማይም ይሁን ምድር ላይ ማያውቀውን እውቅና ያልሰጠውን ነገር አላህ ላይ ተለጥፋላችሁ እንዴ? እናንተ ከምታሻርኩ ሽርክ አላህ የጠራ ነው በል ተብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንዲህ አይነቱን ድርጊት አላህ ሽርክ ብሎታል። እንዲህ አይነቱ ነገር እውቅና እንዳልሰጠም ገልጿል። እንዲህ አይነት ነገር አላህ ሰማይም ይሁን ምድር ላይ አያውቅም አያጸድቅም ያለው የነሱ ሽርክ هؤلاء شفعاؤنا ማለታቸው እነዚህ አማላጆቻችን ናቸው፣ ወደ አላህ የሚያቃርቡን የሚያስታርቁን ናቸው ማለታቸውን ነው ሽርክ የተባለው። አይ እነሱ እንጨት ድንጋይ ስለተገዙ ነው የሚሉት ሰዎች። እዚህ ቀጣይ ሌላ መልስ የሚሰጥ ይሆናል። የቀድሞ ሙሽሪኮች የሚያመልኳቸው አማልክት የረዘቁን እነሱ ናቸው፣ የፈጠሩ እነሱ ናቸው አይሉም ነበር። ከዛ በኋላ ያሉ አሁን ላይ ያሉ ሙሽሪኮች ሽርክን ተው ሲባሉ ሽርክ ማለት ከአላህ ውጪ ፈጣሪ አለ፣ ከአላህ ውጪ የሚረዝቅ አለ ማለት ነው፣ እኛ ይሄን አላደረግንም ነው የሚሉት። ይሄ ስህተት ነው። አሁን ላይ የሚባለውን የመካ ሙሽሪኮች ይሉ ነበር። እኛ እኮ እነዚህ ይረዝቁናል፣ ያበሉናል፣ ያጠጡናል ብለን አናምንም። ይሄ የሚያደርገው አላህ ብቻ ነው። ይልቅ እነዚህ ወደ አላህ ያቃርቡናል፣ ያማልዱናል ነው ምንለው ነበር የሚሉት። ወንጀለኛ የሆነ ሰው ኢስትግፋር ማድረግ ነው ያለበት። አላህን ነው ማረኝ ማለት ያለበት። ወንጀል የሰራ ሰው መተውበት እንዳለበት ነው ሸሪዓ ያስቀመጠው እንጂ ወንጀል የሰራ ሰው መቃብር ጋር ሄዶ ወልይ ጋር ሄዶ ሷልሕ ጋር ሄዶ ለሱ ይተናነስ እሱን ወደ አላህ ተባረከ ወተዓላ አቃርበኝ በል የሚል ነገር የለም። ተውበት ማድረግ ዒባዳ ነው። ዒባዳ በምን መልኩ መከናወን እንዳለበት ነቢ አስተምረዋል። ስታጠፋ ተውበት አድርግ፣ ተጸጸት፣ ምህረት ጠይቅ ነው የተባለው። ከአላህ ውጪ ደግሞ ወንጀልን መማር የሚችል ማንም የለም። ወመን የግፊሩ ዙኑበ ኢለላህ ተብሎ ከአላህ ውጪ ማነው ወንጀል የሚምር ተብሎ የትኛውም የሰው ልጅ ደግሞ ከተወበተ አላህ እንደሚቀበል ነግሮናል። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا ብሎ ራሳችሁ ላይ ወሰን ያለፋችሁ ራሳችሁን የበደላችሁ ባሮቼ ሆይ ተስፋ አትቁረጡ፣ ወደ አላህ ተመለሱ፣ አላህ ሁሉንም ወንጀል ይምራል ብሏል። በነቢዮች በሳሊሖች በኩል በደጋጎች በኩል በወልዮች መቃብር በኩል ከመጣችሁ እንጂ አልምርም አላለም። መማር የአላህ መለያ ነው። በወልዮች በሳሊሖች በኩል ካልሄድኩኝ አይምረኝም ማለት አላህን በመጥፎ መጠርጠር ነው። ረሕመቱ ሰፊ ነው፣ ለሁሉም ይበቃል። ደጋጎች ወልዮች ሳሊሖች አላህ ዘንድ ክብር ቢኖራቸው ክብሩን ያገኙት መልካም ስራ በመስራት ነው። ክብሩ ለራሳቸው፣ ሷሊሕነቱ ለራሳቸው። ወንጀለኛ ጥፋተኛ የሆነ ሰው ከነሱ ደግና ሷሊሕ መሆን ጋር ምን አገናኝ? ያለፉ መልካም ሰሪ ህዝቦች ከስራቸው ጋር አልፈዋል። የእነሱ መልካምነት ጥፋት ያጠፋን ሰው ከአጥፊነት ከተጠያቂነት አያድንም። በምትሰሩት ስራ እንጂ አትቀጡም፣ የምትሰሩትን እንጂ አታገኙም ተብሏል። لا ينفع ذا الجد منك الجد ተብሏል። ለራሱ እንኳ አይጠቅምም ክብሩ ወደ አላህ ካላደረሰው፣ አላህ በሚወደው መልኩ ካልተጠቀመበት። የቅያም ቀን አባት ከልጁ ይሸሻል፣ ሚስት ከባሏ ትሸሻለች። አይደለም ተራ ወንጀለኛ አንድ ሷሊሕን ስለተማጸነ ወደሱ ስለተጠጋ አላህ ሊምረው ይቅርና ማለት ነው። يوم لا تملك نفس لنفس شيئا፣ የትኛዋም ነፍስ ለየትኛዋም ነፍስ ምንም አትጠቅምም ተብሏል። ሁሉም ነፍስ በሰራችው ስራ ትያዛለች፣ ትቀጣለች ተብሏል። አባት ለልጁ ልጅ ለአባቱ ምንም አይጠቅምበትን ቀን ፍሩ፣ ተጠንቀቁ ብሏል አላህ ተባረከ ወተዓላ። አይደለም ተራ ሰው ነቢዮች እንኳ ካፍር ለሆኑ አመፀኛ እምቢ ባይ ለሆኑ ሚስቶቻቸው አይጠቅሙም። ሱረቱ ተሕሪም መጨረሻ ላይ ስለ ኑህ ስለ ሉጥ ሚስቶች አላህ ነግሮናል። فخانتاهما فلم يغنيا عنهما من الله شيئا ብሎ የኑሕና የሉጥ ሚስት ካዱ፣ ከፈሩ፣ እምቢ አሉ። ነቢዩላህ ሉጥና ነቢዩላህ ኑሕ ለሚስቶቻቸው ምንም አልጠቀሙም፣ እሳት ከሚገቡት ግቡ አላቸው አላህ ተብሏል። ስለዚህ የሰው ልጅ የሚጠቅመው የራሱ መስተካከል የራሱ ቀጥ ማለት ነው እንጂ ቀጥ ካሉት ከተስተካከሉት መጠጋጋት ሊጠቅሙ አይችልም። ወደ አላህ ለመመለስ ከሆነ የትም ሆኖ መቶበት መመለስ ይቻላል። ስለዚህ ባለማወቅ ጥፋታቸውን ሽርካቸውን ወደ አላህ በወልዮች በኩል መቃረብ ነው። ወንጀለኛ ስለሆንኩ በእነሱ አላህን መጠየቅ ነው የምፈልገው ይላል። የመካ ሙሽሪኮች ጥፋትም ይሄ ነበር እንጂ የፈጠረው የሚሰጠው የሚከለክለው አላህ እንደሆነ ያውቁ ነበር። የሚያመልኳቸው ታቦቶች፣ እንጨት፣ ድንጋዮች ፍጥረትን ምድርን መምራት ማስተናበር እንደማይችሉ በግልጽ ይታወቃል። ዓላማቸው ሸፋዓ ማግኘት ነበር፣ ጃህ ነበር። ለዚህም ቁርአን ሐዲስ ላይ የተብራሩ የቁርአን አንቀጾችን ተውሂድ ሩቡብያን፣ ተውሂድ ኡሉሂያን የሚያስተምሩ ሽርክ የሚያስጠነቅቁ አንቀጾችን ንገረዋል። ነገር ግን ይህን ስትነግረው فإن قال لك هذه الآيات نزلت في من يعبد الأصنام፣ እነዚህ አንቀጾች ታቦት፣ ድንጋይ፣ እንጨት ለሚያመልኩ ሰዎች ነው የወረዱት። ታዲያ አንተ ሷሊሖችን ነቢዮችን እንደ ሶነም እንደ ታቦት ታያቸዋለህ እንዴ ካለህ ቀደም ሲል የተብራራውን መልስ ስጠዋ። እኔ ሷሊሖችን ነቢዮችን ታቦት አላደርግም። ነገር ግን አላህ ተባረከ ወተዓላ የእሱን ሐቅ አምልኮትን ዒባዳን ለሌሎች አሳልፎ የሚሰጥን ሰው ሁሉ ሙሽሪክ እንዳለ አውቃለሁ በል። ከቀደምት ሙሽሪኮች ውስጥ መላኢካን የሚያመልክ፣ ሷሊሖችን የሚያመልክ፣ ወልዮችን የሚያመልክ፣ ነቢዮችን የሚያመልክ ሰው ነበር። አንተ በራስህ ግምት እኔ ማመልከው ነቢዮች ሷሊሖችን ነው፣ ቁርአን ላይ ደግሞ የተወገዙት ድንጋይ ታቦት የሚያመልኩትን ነው ማለትህ ምንም አይጠቅምህም። ሷሊሖችን ከሆነ አምልኩ ችግር የለውም። ነቢዮችን ወልዮችን ከሆነ አምልኩ፣ ድንጋይና እንጨት ከሆነ አታምልኩ አላለም አላህ ተባረከ ወተዓላ። ዋናው ነገር ዒባዳ፣ መስገድ፣ መለመን፣ ማረድ፣ ከጭንቅ አውጣኝ ማለት የአላህ ሐቅ ነው። ለማንም ተስተላልፎ ከተሰጠ ሽርክ ይባላል። ለነቢና ለወሊ ለሷሊህ ከተሰጠ ችግር የለውም ተወሱል ነው አርጉት። ለድንጋይ ለእንጨት ከተሰጠ ሽርክ ነው ራቁት የሚል የለም። ويوم يحشرهم جميعا ثم يقول للملائكة أهؤلاء إياكم كانوا يعبدون። የቅያም ቀን መላኢኮችን ሰዎችን ሰብስበው እነዚህ እናንተን ነበር እንደሚያመልኩት ብሎ ሲጠይቃቸው ኧረ ጥራት ይገባህ ይላሉ። ራሳቸውን ያጠራሉ። የሚያመልኩ ነበሩ ማለት ነው። ምድር ላይ ሆነው መላኢካ እናመልካለን የሚሉ ነበሩ ማለት ነው። ይልቅ መላኢኮች እነዚህ ጂኒ ነበር የሚያመልኩት ይላሉ። ከአላህ ውጭ ያለን አካል እንዲመለክ የሚያዙ ጂኒዎች ስለሆኑ ነው። ከመላኢኮች የበለጠ ሷሊሕ የለም። መላኢኮችን የሚያመልኩ ሰዎችን እንኳ የቅያም ቀን አላህ ያወግዛል። መላኢኮች ድርጊቱን ሽርክ ይሉታል፣ የጂኒ የሸይጣን ስራ ይሉታል። وكذلك ዒሳና መርየምን የሚያመልኩ ነበሩ። አላህ ተባረከ ወተዓላ መርየምና ዒሳ ሰው ናቸው፣ ይበላሉ፣ ይጠጣሉ። የሰው ልጆች እንዴት ከአላህ ውጪ ማይጠቅምን ማይጎዳን ታመልካላችሁ በላቸው ብሏል አላህ ተባረከ ወተዓላ። ዒሳን መርየምን የሚያመልኩ ሰዎችን ስራቸውን ማይረባ ማይጠቅም ስራ ብሎታል አላህ ተባረከ ወተዓላ። የቅያም ቀንም ሰው ፊት ሙሉ የሰው ልጆች በተሰበሰቡበት ዒሳ ሆይ አንተ እኔና እናቴን ከአላህ ውጪ አምልኩኝ ብለሃል እንዴ ብሎ አላህ ይጠይቃል። ሰዎች መልስ እንዲያጡ ጥፋተኝነታቸውን እንዲያረጋግጡ፣ አረ ጥራት ይገባ ማይገባኝ እንዴት እላለሁ? አላህን ብቻ አምልኩን ያልኳቸው ያልኩትን ታውቃለህ፣ ያሰብኩትን ታውቃለህ።
አንተ ሁሉን የምታውቅ ነህና ነው የሚሉት። ኢዘን ነቢዮችን ሷሊሖችን ማምለክ እነሱ ወደ አላህ ያቃርቡኛል እያሉ ሽርክ ውስጥ መውደቅ ጥፋት ነው። ዒባዳ በሙሉ ደግሞ ለአላህ እንዲሆን ነው አላህ ያዘዘው። ألا لله الدين الخالص፣ ጥርት ያለ እምነት ዲን በሙሉ ለአላህ ነው የሚገባው። እነዚያ ከአላህ ውጭ ያለን አማልክት የሚያመልኩ ما نعبدهم إلا ليقربونا إلى الله زلفى፣ ወደ አላህ እንዲያቃርቡን ፈልገን ብቻ ነው የምናመልካቸው ይላሉ። የሚያመልኩት በተወሱል በሸፋዓን ወደ አላህ አቃርበኝ፣ እጄን ያዘኝ፣ ወደ አላህ አድርሰኝ ነው የሚሉት። ይሄን አላህ ዒባዳ ብሎታል። ከአላህ ውጭ ያለ በሙሉ ባሪያ ነው፣ ፍጡር። አላህ በፈቀደው መልኩ እንጂ ለሰው ልጆች ሊጠቅም አይችልም። ማን በህይወት ካሉ ነቢያትን አስተምሩኝ ማለት ይቻላል። ኢስትግፋር አድርጉልኝ ማለት ይቻላል። ሷሊሖችን ዱዓ አድርጉልኝ ማለት ይቻላል። ከሞቱ በኋላ እኛ ለነሱ ዱዓ እናደርግላቸዋለን እንጂ እነሱን አንለምናቸው። አላህንም በእነሱ ይሁንብህ አንለው፣ በራስ ይሁንብህ፣ በመልካም ስምህ፣ በባህሪያት ይሁንብህ ነው የምንለው። ሶላት በሰገደን ቁጥር السلام علينا وعلى عباد الله الصالحين ነው የምንለው። የአላህ ሰላም እኛ ላይ ይሁን፣ የአላህ ሰላም ለአላህ ደጋግ ባሮች ለሷሊሖች ይሁን ነው የምንለው። ሷሊሖች ዱዓ ይደረግላቸዋል እንጂ አላህም በእነሱ ይሁንብህ አይባልም። ይሄን አብራርተው እንካ ቢነግሩት በሽርክ የተበከለ ሰው ሌላ ክርክርም አለው። ካፊሮች እኮ ከሚያመልኳቸው አካላት ይፈልጋሉ፣ ከራሳቸው ተስፋ ያደርጋሉ፣ ይጠቅሙኛል፣ ይጎዱኛል ይላሉ። እኔ ደግሞ ከአላህ ውጭ ማንም አይጠቅምም አይጎዳም ብዬ ነው ማምነው። ሷሊሖች የመጥቀም የመጉዳት ስልጣን የላቸውም፣ ነገር ግን እኔ ሸፋ ይሆኑኛል ነው ምለው የሚል ክርክር ያነሳል። የዚህ ጀዋቡ أن هذا قول الكفار سواء بسواء፣ ይሄ የቀድሞ ካፊሮች ሙሽሪኮች መልስ ነው ሙሉ በሙሉ ቀጥታ ብለህ መልስ ስጥ ብላ። አዎ ከአላህ ውጭ ያለ አካልን መለመን ሽርክ ነው አምናለሁ፣ እስማማለሁ። ነገር ግን እኔ ነቢን አልለምንም፣ አብዱልቃድር አልጀይላኒን አልለምንም። የማደርገው ነገር እኔ ሸፋዓ ብቻ ነው፣ ወደ እነሱ በመቃረብ ሸፋዓ እንዲሆኑኝ ነው ጥረት ማደርገው ይላል። ይሄ ሌላ ክርክር ነው። ሷሊሖችን ወልዮችን መለመኑ፣ ድረሱልኝ፣ ጠብቁኝ ማለቱ፣ ለነሱ ማረዱ፣ እነሱ እኮ ይጠቅማሉ ብሎ ማመኑ በጅህልና አላዋቂዎች ዘንድ ዒባዳ አይባልም፣ ተወሱል ነው የሚባል፣ ሸፋዓ ነው የሚባል። ስሙ እኮ አይደለም ዋናው ውስጡ ላይ ያለው ድርጊትና ልብ ውስጥ ያለው እምነትን። ልጅ ይሰጡኛል፣ አፊያ ይሰጡኛል ብለው ነው ቅዳሜ፣ ሮብ፣ ሐሙስ ብለው ቀናትን ለይተው ፍጡራንን የሚለምኑት። ጠብቁኝ፣ በጥላችሁ ስር አድርጉኝ የሚሉት፣ ሓጃዬን አውጡልኝ የሚሉት፣ መቃብራቸው ጋር ሄደው አፈር የሚበሉት የሚደፉት፣ ተሰብስበው አርደው ዝናብ ስጡኝ የሚሉት። ከዚህ የበለጠ ምን ሽርክ አለ? ሸፋዓ በመሰረቱ አለ ምልጃ የቅያም ቀን። ነገር ግን ምልጃው አላህ ከፈቀደ ነው የሚሆነው። ሳያሻርክ አላህ ፊት ለቀረበ ነው የሚሆነው። ሸፋዓ በሙሉ ለአላህ ብቻ ነው። ለፈቀደለት ሰው ብቻ ይሰጣል ሸፋዓን። ነቢዮች ሷሊሖች የቅያም ቀን ሸፋዓ ይሆናሉ፣ ምልጃ ይሆናሉ። የሚጠየቀው ግን ከአላህ ከነቢዮች ከሷሊሖች ከራሳቸው አይጠየቅም። በሽርክ የተጨማለቀን ሰው ነቢዮች ሷሊሖች እንኳን እናስታርቅ ቢሉ አይሆንም፣ አይሳካም፣ አላህ አይቀበልም። እነሱም አደብ አላቸው። ከሽርክ ያልጠራን ሰው ከአላህ ለማስታረቅ አይሞክሩም። ስንትና ስንት ሰማይ ላይ መላኢኮች አሉ። የእነሱ ሸፋዓቸው አይጠቅምም አላህ ከፈቀደ በኋላ አላህ ለወደደው ሰው እንጂ የሚል የቁርአን አንቀጽ አለ ሱረቱ ነጅም ቁጥር 26 ላይ። አላህ ደግሞ ተባረከ ወተዓላ ሙሽሪክን አይወድም፣ ሙሽሪክን አይቀበልም፣ ኩፍርን አይቀበልም። ስለዚህ ሸፋዓን ቢሆን ከመኽሉቅ አይጠየቅም፣ ከነቢ ከወልያ አይጠየቅም፣ ከአላህ ነው የሚጠየቀው። አላህ ተባረከ ወተዓላ ሙሽሪኮችን ሙሽሪክ ያለው ይሄን ባለመጠበቃቸው ነው። ሷሊሖች ይረዝቃሉ ይፈጥራሉ ስላሉ ሳይሆን የሚል መልስ በመስጠት ዝም ማስባል ይቻላል አቅል ካለው። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። በቀጣይ ደርስ ላይ የተመሳሳይ በሽታዎችን ምላሽ የምናይበት ትምህርት ይኖረናል። አላህ ተባረከ ወተዓላ ከመደናበርና ከማደናበር ይጠብቀን ያርቀን። ጥርት ያለውን ተውሂድ ይዘው እዛው ላይ ኖረው ሞተው በሰላም ከጌታቸው ጋር ከሚገናኙ ባሮቹ ያደርገን። ወላሁ ተዓላ አዕለም። ሰላም አለይኩም ወረሕመቱላሂ ወበረካቱ።